በአዲስ ዓለም አቀፍ የኮንቬንሽን ማዕከል የተዘጋጀው አውደ ርዕይ ኢትዮጵያ ያከናወነቻቸው የልማት ስራዎችን ለማስተዋወቅ የሚያስችል ነው ሲሉ የተለያዩ ሚኒስቴር መስሪያ ቤቶች ገለጹ። በአውደ ርዕዩ ኢትዮጵያ በቱሪዝም፣ በግብርና፣ በማዕድንና በሌሎች ዘርፎች ያስመዘገበቻቸው ውጤቶች ለእይታ ቀርበዋል። የድልነሳ መንግስቴን ዘገባ ራሂል ደምሰው እንደሚከተለው ታቀርበዋለች።
38ኛው የአፍሪካ መሪዎች ጉባኤን ምክንያት አድርጎ የተዘጋጀው ኢትዮጵያን ይወቁ Explore Ethiopia አውደ ርዕይ በአዲስ አፍሪካ ኮንቬንሽን ማዕከል ተጀምሯል። ኢትዮጵያ ያሏትን ሁለንተናዊ ሀብቶችና አቅሞች ለአፍሪካውያን ወንድሞችና ለመላው ዓለም እንድታስተዋውቅ አውደ ርዕዩ መዘጋጀቱ ተገልጿል። ኢትዮጵያ ትኩረት በሰጠችባቸው ዋና ዋና ዘርፎች በቱሪዝም፣ በግብርና፣ በማኒፋክቸርና ሌሎች ዘርፎች የተሰሩ ስራዎችም ለአውደ ርዕዩ ቀርበዋል።
እኛ እንደ ኢንዱስትሪ ሚኒስቴር የአምራች ኢንዱስትሪ ዘርፍ ለኢኮኖሚ የሚጠበቅበትን አስተዋጽኦ እንዲወጣ የተለያዩ ስራዎች እየሰራን ነው። የምርምር የማማከር ስራዎችን እንሰራለን። ኢንዱስትሪ ሚኒስቴር እንደ ኢንዱስትሪ ሚኒስቴር የ promotion ስራዎችን material ኦችን ይዞ መጥቷል። በአምስቱ ዘርፎች በብረታ ብረት፣ በኬሚካል፣ በጨርቃጨርቅ፣ በ agro processing እና በሌሎችም ዘርፎች ምን opportunity ዎች አሉ፣ እንደ መንግስት እንደ ሀገር ምን የሚያሰራ environment አሉ የሚሉትን ገለጻ እናደርጋለን። ብሮሸሮችን ይዘን መጥተናል። በተጠሪ ተቋሞቻችን የሚሰሩ የምርምር ስራዎችን በኬሚካል፣ በቆዳ፣ በጨርቃጨርቅ የተሰሩ የምርምር ስራዎችን በቀጣይ commercialize የሚደረጉ እንዲሁም አሁን ላይ ደግሞ commercialize የተደረጉ product ኦችን ይዘን የመጣነው ማለት ነው።
ከበጋ መስኖ ስንዴ ጋር በተያያዘ ትልቅ ምርት ያመጣንበት እንቅስቃሴ ያደረግንበት ነው። ይሄንን እንግዲህ የአፍሪካ መሪዎች በዚህ ስብሰባ ወቅት በሚጎበኙበት ሰዓት ይህንን ከኢትዮጵያም ልምድ የሚወስዱበት የሚቀስሙበት ነው። በሌማት ትሩፋት በእንስሳት ልማታችን ላይ ሰፊ ስራዎች ሰርተናል። በተለይ በአረንጓዴ አሻራችን ላይ የሰራነው ስራ ትልቅ ምርታ የመጣበት ነው።
አውደ ርዕዩ ኢትዮጵያ በቱሪዝሙ ዘርፍ የተፈጥሮና ሰው ሰራሽ ሀብቶቿ ጎልቶ እንዲታዩ ለማድረግም አስተዋጽኦ እንዳለው አቅራቢዎች ጠቅሰዋል።
እኛ በዋናነት የምናለማው የምታያቸውን product ኦች ነው። አንደኛ ሙዝ አለ፣ ሀባብ አለ፣ ፓፓያ አለ፣ ጥጥ፣ ዝንጅብል እንዲሁም mung bean ወይም ማሾ በመባል የሚታወቀውን ነው የምናመርተው። ይሄኛው ትልቅ እይታ የተሰጠው ነው። እንደምታውቀው center ኡም አዲስ ነው። አዲስ convention center ነው። ብዙ እንግዶች ይመጣሉ ብለን እንጠብቃለን። ከመንግስት ከኛም ከውጭ ይመጣሉ። እሱ ደግሞ ለኛ ከሌላኛው ዓለም ጋር ያስተዋውቀናል። ከራሳችን መሪዎች ጋር ምን እየሰራን ነው፣ ማን ናቸው የሚለው ነገር ያስታውቃል።
ኢትዮጵያ እንደምትታወቀው እንግዲህ የሰው ዘር መገኛ ናት፣ ወይም ደግሞ የቅድመ ሰው ዘር እንደዚሁም ደግሞ የተለያዩ እንስሳትም የተገኙባት፣ የድንጋይ መሳሪያም ለመጀመሪያ ጊዜ በዓለም ላይ ጥቅም ላይ የዋለው የተገኘባት ሀገር እንደመሆኗ መጠን ወይም ምድረ ቀደምት ተብላ የምትጠራ ስለሆነች በዘርፉ እነዚህም እንግዲህ የሚመጡ እንግዶቻችን እንዲያውቁና የበለጠ ደግሞ የሀገር ውስጥም የውጭ ሀገር ጎብኚዎች መጥተው ሀገሪቱ ያላትን የተፈጥሮ የታሪክና እንደዚሁም ደግሞ የባህል ሀብቶቻችንን እንዲጎበኙና ሀገራችንን የበለጠ ለማስተዋወቅ ነው ማለት ነው።
በአውደ ርዕዩ የባህል ጌጣጌጦችና ልብሶች ለእይታ መቅረባቸው ኢትዮጵያ የራሷ የሆነ የባህል ልብሶች ባለቤት መሆኗን ለዓለም ለማሳየት ጠቀሜታው የጎላ መሆኑንም ተሳታፊዎች ተናግረዋል።
ለዚህ ለአፍሪካ መሪዎች convention center ይዘን የመጣነው ያው የምናመርተውን ምርት ሮዝ እና የበጋ አበባ ወይም summer flower የምንለውን ምርት አቅርበናል እዚህ ማለት ነው።
ከእንጦጦ ቤት እደ ጥበብ ወይም እንጦጦ ቤት artisan ይዘን የመጣነው product ኦች የእጅ የእደ ጥበብ ውጤቶች ናቸው። በእጅ የሚሰሩ ናቸው። ሙሉን product ኦች የሚሰሩት በሴቶች ነው። እነዚህ ሴቶች positive የሆኑ ምንም ገቢ ምንጭ የሌላቸው እነሱን empower ለማድረግ ታስቦ የተቋቋመና የሚሰራ ስራ ነው። ስለዚህ leather product ኦች አሉን፣ handmade ጌጣጌጦች አሉ፣ የሽመና ውጤቶችም አሉን። እዚህ መሳተፋችን ጥቅሙ በተለይ ከአጎዋ በኋላ የኤክስፖርት የማድረግ አቅማችን ቀንሷል። ስለዚህም እንግዲህ እንደዚህ አይነት እድሉን ማግኘት የተለያዩ ደንበኞችን እናገኛለን ብለን ተስፋ እናደርጋለን። እንዲሁም ሀገር ውስጥም ለማያውቁን ምርቶቻችንን በደንብ ለማስተዋወቅ ይረዳናል።
አውደ ርዕዩን በ46ኛው የህብረቱ የአስፈጻሚዎች ስብሰባ ላይ የተገኙ ሚኒስትሮች የጎበኙት ሲሆን የአፍሪካ ህብረት መደበኛ ጉባኤን ለመታደም የሚመጡ ተሳታፊዎች ይጎበኙታል ተብሎም ይጠበቃል።